ራስ ማያ ተከታታይ የራዲዮ ድራማ ምዕራፍ 2 ክፍል 15። በክፍል 14 ፕሮግራማችን ገና ነበር። የክንፉ ቤተሰቦችና ጓደኞች ተሰባስበው በፍቅር እየተጫወቱ አሳልፈዋል። ያ ፍቅር ይቀጥል ይሆን? ራስ ማያ ተከታታይ የራዲዮ ድራማ ድርሰትና ዝግጅት አበባየው ታደሰ፣ ቅንብር አምባው ደሳለኝ።
አሁን አረፍኩ። ትልቅ ስራ ነው የሰራው።
ይሁን እስቲ እናየዋለን ደግሞ ቀጣዩን።
አይዞኝ፣ የእናትህ በቅርብ መሆን ለአንተም ለእሳቸውም ትልቅ ነገር ነው።
በጣም እንጂ። አስፈላጊ ከሆነ አንድ roommate ደግሞ መፈለግ ነው፣ ለክፍያውም ለብቸኝነቱ።
አይ ብቸኝነት፣ ብቻዋን ለኖረች ሴት ብቸኝነት ምን እንዳያደርጋት ብለህ ዘመኗን ሁሉ ስቃይ።
ሰውዬ፣ በህይወት አብራችሁም በመኖራችሁ ፈጣሪህን አመስግን። ስንት የከፋ በሚሰማበት ዘመን ጥቂት መቸገርን ማማረር የለብህም።
ጥቂት መቸገር አልክ። እድሜን ሙሉ የከፈልኩበትን መንከራተት ጥቂት ትለዋለህ። ባለማበዴ፣ ባለመሞቴ፣ ወንጀል ሰርቼ ባለመታሰሬ።
ተው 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 ተው፣ እንዴ እንደዚህማ አትማረር።
ስለማይገባችሁ አልፈርድባችሁ።
እኔ እኮ ማቃለሌ ሳይሆን አንተን ማጠንከሬ ነው።
ለምን ወደ ሀገር ቤት አትልካቸውም? መቼም አንተ ለሳቸው አታንስም።
አሸናፊ፣ ሀገር ቤት።
እኔም እንደዛው ነበር እያሰብኩ የነበርኩት።
እውነቴን ነው የምላችሁ። እኔ እናቴ በሕይወት ብትኖር ይህን ሀገር ሀገር ነው ብዬ እዚህ አላስቀምጣትም ነበር።
ተው አትፍረድ።
መፍረድ ሳይሆን ካለው ነባራዊ ሁናቴ የሚሻላቸውን በማሰብ ነው። እኔም እናቴ ብትመጣ እንኳ ትንሽ ቆይታ ታክማ ትመለሳለች እንጂ እዚህ አስቀምጬ አልጫወትባትም።
እኔም እየተጫወትኩባት አይደለም።
ኧረ እኔም አላልኩም። መቼም እኔ ላይ ትጠነክራለህ።
አልጠነከርኩብህም፣ እየመለስኩልህ ነው።
በልሽ።
አሁንማ ወዳጆች ሆናችሁ በእኛ ላይ ነው የተነሳችሁት።
ደግ አደረግን። ታዲያ ባላንጣችንን በጉያ ታቅፈህ።
የጠላቴ ጠላት ወዳጄ ነው። ኢትዮጵያዊ ብሂል ነው። ሁለቱ ነው ሶስተኛውን ማጥቃት።
በለው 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 በለው፣ ዘውዱ ቅኔ ዘረፈ።
በሉ በሉ፣ እሱ ይቅርና ጥያቄው ለምን እናትህን ወደ አገር ቤት አትልካቸውም ነው።
ማን አለንና ማን ጋር ልላካት?
ታዲያ አትቆጣ።
አልተቆጣሁም። እናንተ መቼም ታሳብዱኛላችሁ።
ኧረ አንተ እኛን ታሳብደናለህ።
ምን አድርጌ ጠየቃችሁኝ፣ መለስኩ።
እሺ ወዳጅ፣ ብቻ አትበሳጭ።
በልጅ ድራፍቱን ሙላልኝ።
እውነቴን እኮ ነው የምላችሁ። ማን አለንና ማን ጋር ልላካት?
ምን ማለት ነው? ወደ ቤታቸው ወደ ሀገራቸው እኮ ነው የምትልካቸው። እዚህ ተወልደው አላደጉ።
ወይ ቤት ወይ ሀገር። እኛ እኮ ከዘመዶቿ ጋር ከተለያየች ከ25 ዓመት በላይ ሆኗታል። እኔም እግዚአብሔር አትጣት ቢለኝ ነው ከረጅም ዓመት በኋላ ድጋሚ ላያት የቻልኩት።
ቆይ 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 ቆይ፣ ኬንያ አብራችሁ አልነበራችሁ እንዴ?
ጥቂት ጊዜ ብቻ ነዋ። እሷ የተሻለ ስራ ፍለጋ ወደ ሌላ ከተማ ስትሄድ፣ እኔ ደግሞ ከጓደኞቼ ጋር ወደ ደቡብ አፍሪካ ተጓዝን። ከዓመታት በኋላ እድል አግኝቼ ተሳክቶልኝ ወደ አሜሪካ ስመጣ እሷ እዛው ኬንያ እንደሆነች በሰው ሰው ሰማ ነበር። ተመልሼ እጄ የወደቀችበትን ለመፈለግ የግድ እዚህ citizen መሆን ነበረብኝ። እሱ በራሱ 10 ዓመት ነው የፈጀው።
ሌሎች ቤተሰቦችህስ? ማለቴ አገር ቤት።
እኔ እስከማውቀው ክንፉ ከእናቱ በስተቀር ምንም ዘመድ የለውም።
አዎ፣ እኔ ማንንም አላውቅ። አሰላ ብወለድም ልጅ ሆኜ ነው አዲስ አበባ የገባሁት አሉ። ስድስተኛ ክፍል ስደርስ እናትህ መጣች ተብዬ የማላቃት እናቴን ለጥቂት ቀናት አገኘኋት። 12 ከመፈተኔ በፊት ኬንያ መግባቷን ሰምቼ እሷን ለማግኘት ጉዞዬን አቀናሁ። ኬንያ ባገኛትም እንዳልኳቸው አብረን ብዙ መቀመጥ አልቻልንም። ኑሮዋ በሙሉ የእሷም የኔም። እስቲ ሌላ ነገር እናውራ።
አዎ ሌላ ነገር እናውራ፣ ስለ ዘላለም።
ዘላለም በሉ ደህና ደሩ።
እንዴት ሆናችሁ ጨረሳችሁ?
ብዙም እኮ ዕቃ የለም። ዋና ዋና ነገሮች ናቸው። ወንዶቹ ይበቃሉ።
እሱማ እነሱም አንሱም።
ያው አብሮ ሲኮን ደስ ይላል ብዬ ነው። እናቱን አይደል የሚቀበለው?
እሄዳለሁ ሰሞኑን። አልጋ ጠረጴዛውን እነሱ ያስተካክሉና kitchen ኑን ደግሞ እተካለሁ።
የሚገርም ነው።
ምኑ ነው የገረመ?
እኔ እኮ እንዲህ በቅርብ ወገን ያለው አይመስለኝም ነበር። ለዛውም እናት።
አረ አሉ፣ እዚሁ የኖሩ እኮ ናቸው። ስራ ብለው ሌላ ከተማ ሄደው ነው።
ትዳር አላቸው?
አንተ ሰውዬ።
እህ ምን ነው?
የላቸውም።
ታዲያ ብቻቸውን ይቻላቸዋል?
እንግዲህ ችለው ነው የኖሩት።
አስቸጋሪ ነው። እድሜ ከገፋ በኋላ ብቻ መኖር።
ታዲያ ምን ማድረግ ይቻላል?
እንዴት?
ምን እንዴት አለው ባሻ? ያላቸው ልጅ እሱ ከሆነ የራሱን ቤት ጥሎ አይሄድ ነገር።
ለምን ይሄዳል?
እና ምን ነው እዚህም ጡልትል ነው?
እህ ቢመጡስ? ለእሳቸውስ ቤታቸው አይደል?
አባዬ።
አቤት። የምን አጠፋው?
እሺ ይበቃል። ሌላ ነገር እናውራ።
ለምን? መቼም ፍትህ ሚዛናዊ ነው መሆን ያለበት።
አንተ ሰውዬ የምን ደርሶ ተወካይ ነኝ ማለት ነው?
ተይ ትርንጎ ተይ ተይ፣ ከቀልብሽ ሁኚ።
እባክህን አባዬ።
እንዴ ቆይ እንጂ እኔ ወጥቼ ሌላ ቤት ለዚያውም ብቻዬን ብቀመጥ ይመችሻል?
ጀመረህ ደግሞ ነገር ማስተሳሰር። ሄዲያ።
የእኔ ይቀር ብቻዬንም ብሆን አይደንቀኝ። እናንተም አይሞቃችሁ አይበርዳችሁ።
አልኩ እኮ ተነስቶብህ አይደል?
አንቺ እንደፈቀድሽ። ቆይ እናትሽ ከዚህ ቤት ወጥታ ብቻዋን ትቀመጥ ብትባል ይመችሻል?
ማን አለህና?
አይ ሕይወቴ ለራስ ሲቆርሱ አሉ።
አባዬ ክፉ አታድርገኝ እንጂ።
ኧረ በፍጹም ክፉም አይደለሽም። አንቺ እናትና አባትሽን ይዘሽ።
ኧረ ተው ባሻ፣ እንደው ምን እየሆንክ ነው?
አንቺ ዝም በይ አልኩ እኮ። አንቺ ለዳኝነትም ለፍርድም አትሆኝምና ዝም በይ።
ለምንድን ነው ዝም የምለው? ፍርድም እኮ የሚያምረው ግራ ቀኝ ታይቶ ነው።
በይ እሱንም አስተምሪኝ። መቼም ይህ አሜሪካ ጎሽ ጎሽ ብሎሻል።
ጉረኛ።
ስድቡ ጋር ምን አስገባሽ? የአንቺ እኮ ነሽ አንዱን ወገን ብቻ አይተሽ ፍርድ ልስጥ የምትይ። መበደልን መገፋትን ሳይሆን ፍላጎትን ብቻ አስቀደምሽ።
ይህች ናት እና ትርንጎ። አንተ መቼም አውጥተህ ሳትጥለኝ አትቀርም።
እኔ የምለው አረፍ ስንል እጠይቅሃለሁ እያልኩ ከህዊ ጋር እንዴት ናችሁ?
ሰላም ነን። ያው ትንሽ ጊዜ አኩርፋይ ነበር፣ ቀስ እያለች እየተመለሰች ነው።
እባክህ ክንፉ፣ እችን ልጅ ተጠንቀቅላት።
ወይ ጣጣዬ! ምን ማለት ነው እሱ ደግሞ? ምንድን ነው የምጠነቀቅላት?
እስቲ ቁጣውን ተወውና ተረጋጋ።
ኦ
እኔ አንተንም አልረዳ አይምሰልህ፣ በደንብ እረዳሃለሁ። በእንደዚህ አይነት ጫና ውስጥ ሆነ ተጨማሪ ቤተሰብ ይዞ መቀመጥ ቀላል ነገር አይደለም። ግን እሷስ በመሃል አጣብቅኝ ውስጥ ገብታ በአንተና በቤተሰብህ በአንተና በጓደኞቿ መካከል ስትቸገር አትታይህም?
እሺ ምን ላድርግ ይርዳው?
ተረጋጋ እምልህ እኮ ለዚህ ነው። ኳስ በመሬት አይደለም የምትለው አንተ ራስህ ኳሱን በመሬት አድርገው። ሰዎች ሁሉ አንተ በፈለግከው መንገድ እንደማይሆኑ እመን። በቃ ይሄ ያንተ ህይወት ነውና ተቀበል።
ምን አማራጭ አለኝ?
አዎ ምን አማራጭ አለ? መቼም ከእናቷ ጋር ችግር የለብህ።
እሳቸውማ ወርቅ ናቸው። እውነት ለመናገር ደግሞ መኖራቸው ጠቀመን እንጂ ምን ጎዳን?
ስለዚህ ስለሳቸው ጥቅም ስትል ደግሞ የባሻን ኃይለኝነት ቻለው። ለነገሩ አልኩህ እንጂ ባሻም በጣም መልካም፣ አዋቂ፣ የሚገርሙ ሰው ናቸው። ብትችል እንደውም አንዳንዴ አውራቸው፣ አጫውታቸው። እርግጠኛ ነኝ ደስተኛ ትሆንባቸው።
ሲያጥረገርጉኝ ነው ደስተኛም ሆነው። ስለ ሚስቴና እናቷ ስትል ቻላቸው የምትለውን እቀበላለሁ እንጂ ሽማግሌው እንኳን ከሀገር ያጠፋል።
ግድ የለህም፣ ግድ የለህም፣ ሞክራቸው። ቢያንስ አትበሳጭባቸው።
አማራጭ የለኝም። የቤቱ ንግስት እስክትመጣ ድረስ አብረን መክረማችን አልቀረም።
Wow! አዲሲቷ ልጅ ሴት ናት።
እርፍ በል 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 በል።
ለራስህ ብቻ ያዘው፣ ገና ሚስጥር ነው።
ቆይ ይምጡ ቢባልስ ምኑ ጋ ነው የሚመጡት? እንዴት ነው ግን የምታስበው?
አየሽ፣ እሱ ነው የጨዋ ጥያቄ።
አቤት አቤት፣ ማውራት ብቻ መስሎሃል።
ኧረ ተይ አንቺ ሴትዮ።
አይ ምን ነው?
ቆይ እማዬ፣ እሺ ምን እናድርግ? ምን ላድርግ አባዬ?
ቀላል እኮ ነው። እናቱ ኑሯቸው እዚህ ነው አይደል?
አዎ።
ወደ ሀገራቸው መመለስ አይፈልጉም አይደል?
ልመለስም ቢሉ የሚመለሱበት ያላቸው አይመስለኝም።
ስለዚህ ተመችቷቸው የሚኖሩት እዚህ ነው።
አዎ።
እና ደግሞ ብቻቸውን ናቸው።
ረጅሙን እድሜያቸውን ብቻቸውን የኖሩት።
ምን ማለት ነው?
ብቻቸውን መኖር አዲስ ነገር አይደለም፣ የለመዱት ነው ልልህ ነው።
እና ብቻቸውን ስለኖሩ ብቻቸውን ይቅሩ።
ዛሬ ግን በደህና ጎንህ አልተነሳህም አንተ። ለምን ቀናውን አትናገርም?
በቀና ጆሮሽ ስለማትሰሚ ነው የማይገባሽ እንጂ ቀና ነው የተናገርኩት።
ነገር እየፈጠርክ ምኑ ነው ቀና የሚሆነው?
ቆይ እማዬ፣ መፍትሄውን ንገረኝ። መፍትሄ።
መፍትሄውማ የእሳቸው መኖሪያ እዚህ ነው፣ እኛ ደግሞ መኖሪያችን ሀገራችን ነው።
እና
እናማ እኛን አሰናብቱንና እሳቸውን ተቀበሏ።
እንዴ
ብዬ የለ።
ፍትህ ከሆነ እንደዛ ነው።
አይሆንም።
ለምንድን ነው የማይሆነው? አንቺም ረዳት ነው የምትፈልጊ፣ እሳቸው ይኖሩልሻል። እሳቸውም የልጃቸውን ልጅ በመንከባከባቸው ደስተኛ ነው የሚሆኑት።
አይቻልም። እሳቸውም እዚህ መምጣት አይፈልጉም፣ እኔም እናቴን ነው የምፈልገው።
ጉረኛ፣ እናቴን ነው የምፈልገው። የጠቀምሻት አትመስይም።
ኧረ ተው፣ ኧረ ተው እንደው አንተ ሰውዬ ተው።
የጠቀምሻት አትመስይም? ምን ማለትህ ነው?
ዝም በይው እሱ ምን እንደሚሻልህ አላውቅም።
ከእድር ከማህበሯ ተቆራርጣ እዚህ ቤት ውስጥ ተዘግቶባት መኖር ሕይወት መሆኑ ነው።
እሺ አባዬ፣ ይሄን ያህል ከተማረርክ መሄድ ትችላላችሁ። እኔ ለራሴ አላንስም።
አንቺም ለራስሽ አታንሽም፣ እሳቸውንም ትጠቅሟችኋላችሁ።
አልፈልግም። ለእናንተ ግን ዛሬውኑ ትኬት እቆርጥላችኋለሁ።
ቆይ እንጂ አንቺ ደግሞ እንዴ! አረ እንደሱ አይደለም ልጄ ተይ።
እየጎዳሁሽማ እንድትቆይ አልፈልግም።
ቆይ ግድ የለሽም ህይወቴ፣ ቆይ።
አይ እውነቱን ነው፣ ብትሄዱ ይሻላል።
ተይ እንጂ ልጄ፣ እሱ ንግግሩ ነው እንጂ እኮ ለማለት የፈለገው።
ገባኝ። እሺ አልኩ እኮ እማዬ፣ ዛሬውኑ ትኬት ቆርጣለሁ።
ምን ነው አንቺ ደግሞ ልጄ፣ ምን ነው?
አንድ ነገር እርግጠኛ ሆኜ ልንገርህ፣ እናንተ ብትሄዱም እኔ አብሮ ለመኖር ብስማማም እሳቸው እዚህ መምጣት አይፈልጉም።
ለምንድን ነው የማይመጡት?
አላውቅም። እናቱ ረጅም ዘመን ብቻቸውን የኖሩ ስለሆነ ብዙም ተቀላቅሎ መኖር የሚፈልጉ አይመስለኝም። ከክንፉም ጋር ቢሆን አብረው ሆኖ አያውቁም። በዛ ላይ በራሳቸው ሰርቶ መኖር እንጂ የኔን ልጅ ቁጭ ብለው ለመንከባከብ ፈቃደኛ የሚሆኑ አይመስለኝም። ቢሆኑም እኔ አልፈልግም።
Hello.
Hi ዜድዬ።
ሶፊ ቆንጆ፣ እንዴት ነሽ?
አለሁልሽ። ጭልጥ ብዬ ሄጄ መመለሴ ነው።
ቆንጆ መጽሐፍ አግኝተሻል ማለት ነው።
አዎ፣ ሰሞኑን ሰዎች ከሀገር ቤት ሲመጡ አንድ ሶስት መጽሐፍ አስመጥቼ ነበር። ነፍሴን አላውቀውም።
እኔ እኮ ሰው በሚረባው በማይረባው ይቀናል እንጂ ከቀኑ በአንቺ ነበር መቅናት።
አይ ዜድዬ፣ ቢቸግርሽ ነው።
እውነቴን ነው። ማንበብን የመሰለ ደስ የሚል አስፈላጊ ነገር ምን አለ?
እሱስ እውነትሽን ነው። የማንም ቆሻሻ ማራገፊያ ከመሆን የተጨመቀ አእምሮ መጽሐፍ ማንበብ ይሻላል።
ቆሻሻ ማራገፊያ social media ን ማለትሽ ነው?
እንዴ ታዲያ።
እሱማ ያው ዘመኑ ነው። ከሱ ማምለጥ ከባድ ነው።
እኔ እንግዲህ ራሴን አስመልጫለሁ።
የሆነ ሰዓት ላይ ይዞ ሊጠፋ አስቦ ነበር። ስብሰባ ተቀመጥኩና በውሳኔ ያቆምኩኝ።
ከማ ጋር?
ከራሴ ጋር ነው። ሌላ ማን አለ? አጀንዳ ይዤ ጥቅምና ጉዳቱን ዘርዝሬ ጻፍኩና ድምሩን ሳይ አስደነገጠኝ።
ሙች።
ዜድዬ ሙች። አንድ ብቸኛ ጥቅሙ ከቤተሰቤ ጋር በቀላሉ ያገናኘኛል። ሌላው በሙሉ ለእኔ ኪሳራ ነው።
ወይ ሶፊ!
ደግሞ በተለይ የኛ ወንዶች በቃ ሌላ ቃል የሌላቸው እኮ ነው የሚመስለው። ቆንጆ፣ እንዴት አምሮብሻል፣ ውበት ሲለካ እኮ እኝኝኝኝ እኝኝኝ፣ በቃ ሌላ ነገር እኮ ያላቸው ሁሉ አይመስልም።
በለው።
ደግሞ የሆነ ያነበብኩትን ወይም የሰማሁትን መልካም ነገር share ላድርግላቸው ብዬ ስ post ው እዛው ላይ አቋማቸውን በግልጽ እንደማስቀመጥ በ inbox ይመጡልሽና አንቺማ የምትገርሚ ነሽ፣ የአንቺ ጭንቅላት እኮ እንዴት እንዳስደመምሽኝ አትጠይቂኝ ምናምን እኝኝኝ እኝኝኝ። በቃ ምን ቻካው ቢቀርብኝ አይሻልም? $5 የስልክ አተርፋለሁ ብዬ 5,000 መከራ መግዛት፣ እርግፍ አድርጌ ራሴን አለም በራሴ በመራስ።
ነፍሴ እኮ ነሽ። ይህን የወንዶች ዓለም እስኪስተካከል ድረስ በጋራ ካልተጸየፍነው በስተቀር ሰላማችንን ነው የሚያጠፉት።
እኔ እንኳን መንቻኮቹን ነው እንጂ ወንዶቹን በሙሉ አልጸየፍም።
እሱንማ አየን አይደል? ከአቶ ይርዳው ጋር መጽሐፍ ስትዋዋሱ፣ ጥቅስ ስትለዋወጡ።
እሱ ሰውዬ እንኳን አሪፍ ሳይሆን አይቀርም።
ሰውዬ ደስ ይላል፣ ግን መጥፎ ሰው እንዳልሆነ አውቃለሁ።
ኧረ ከዛም ከፍ ያለ።
እንዴት እንዴት?
አለ አይደል? ከፍ ከፍ።
እኮ ከፍታው የት ድረስ?
እሱን እንግዲህ እኔ አላውቅም፣ ግን ጨዋታው፣ አመለካከቱ፣ ነገሮችን የሚገነዘብበት መንገድ ለየትና በሰል ያለ ነው። ብቻ ካሰብኩት በላይ ተመችቶኛል።
በአቶ ይርዳው ተፈጥሮ ላይ ባለሽ እይታ ተቃውሞ ባይኖረኝም እንደዛ የተሰማሽ መንገድ ግን ጥያቄ ውስጥ ማስገባቴ አይቀርም።
እሱን እንግዲህ እኔም ጥያቄ ምልክት ውስጥ አስገብቼ ነው ያለሁት። እና ቢሆንም ከሚመቸው ስነት ውስጥ ለጊዜው የበለጠ የተመቸኝን እየመዘዝኩ እየተጠቀምኩ ነው ያለሁት እልሻለሁ።
እንዴ እንዴት እንዴት ነው ነገሩ?
እሱን ለጊዜው ፋይል ውስጥ እናቆየውና ዘና ማለት አሰኝቶኛል። ምሽቱን የሚመጣ ዘፋኝ አለ። አብረሽኝ ትወጫለሽ?
Country music?
ኧረ የጨፈረ።
ውይ ሶፊዬ፣ ጭፈራው እንኳን ይቅርብኝ። እኔ ከጎረምሳ ጋር መጋፋት አልፈልግም።
እንዴ VIP አለ እኮ።
ግድ የለሽም፣ ይቅርብኝ ሶፊ። ባይሆን ወጣ እንበል ካልሽ ረጋ ያለ ሙዚቃ ያለበት ፈልገን መቀመጥ እንችላለን።
እሺ ጥሩ፣ በቃ እመጣለሁ እንዳልሽውን።
ጠብቅሻለሁ።
ተኛሽ እንደ ሂዊ?
አለሁ፣ እንቅልፍ አልያዘኝም።
ምን ነው በጊዜ ወደ ክፍላችሁ ገባችሁ?
እንዲሁ ነው።
ምን ሆነሻል?
ምንም አልሆንኩም። ማረፍ ፈልጌ ነው።
እሺ።
የምትበላው ላቅርብልህ እንዴ?
አይ፣ ስራ ስንጨርስ አብረን ፒዛ በላን ከነ ይርዳው ጋር።
እሺ።
ምንድን ነው የሆንሽው?
አባዬ ወደ ሀገሩ መሄድ ይፈልጋል። ያው እንደምታውቀው ከሄደ ደግሞ ብቻውን መሄድ አይፈልግም።
ወይ ጉድ!
ምንድን ነው ማድረግ ያለብኝ ክንፉ? ዝም ብዬ ልላካቸው?
ማዘር ምን አሉ?
እሷማ ያው አጣብቂኝ ውስጥ ነው ሁሌ የምትገባው። ለጊዜው ነው ደግሞ መልሶ ይረሳዋል ትላለች።
ችግር ነው። አንቺ ግን በቃ ብዙ አትጨናነቂ፣ ለጤናሽም ጥሩ አይደለም።
ወድጄ ነው።
መላና ጣም የግድ መሄድ ካለባቸው ሂዱ በቃ። እኔ ላንቺ አላንስም። ምናልባት የስራ ሰዓቴን ማስተካከል ይሆናል የሚያስፈልገኝ። ዋናው የአንቺ ደህንነት ነው የኔ ቆንጆ።
አመሰግናለሁ የኔ ጌታ።
በፊትስ እኔና አንቺ አልነበር እንዲ ያለ ነው። አብረን ከሆንን ሁሉ ነገር ቀላል ይሆናል። ብቻ በሰላም ንግስቲቷን አሳቅፊኝ።
ተቀልድ ምን አለብህ?
ይኸውልሽ እንግዲህ አይዞሽ አብረነን አለሁልሽ ማለት ቀልድ ነው። እኔ እኮ ሴቶቻችን የትኛው መንገድ እንደሚመቻችሁ ነው ግራ የሚገባኝ። በቃ አርፈሽ ተኚ፣ እኔ ትንሽ ቲቪ ልመልከት።
አይቻልም። ና በቃ አርፈህ ተኛ።
አመልሽ አያስተኛማ።
ክንፉ።
ድራማውን የተጫወቱልን ቴዎድሮስ ለገሰ እንደ ክንፉ፣ ዘመናዊ ዘሪሁን እንደ ህይወት፣ አበባየሁ ታደሰ እንደ ባሻ፣ ጀንበር አሰፋ እንደ ወይዘሮ ትርንጎ፣ ዮሐንስ ዘሪሁን እንደ ይርዳው፣ ብሌን ሳሙኤል እንደ ሶፋኒት፣ ቤተልሔም ውብሸት እንደ ዘላለም፣ ተስፋዬ ሲማ እንደ አሸናፊ፣ ዘመን ገብረ ማርያም እንደ ዘውዱ። አብራችሁን ስለቆያችሁ ከልብ እናመሰግናለን።